በዓለም ፖለቲካ የሚሳተፉ አካላትና ተጽዕኖ ፈጣሪዎቹን መብዛታቸው ከ1980ና 90ዎቹ ወዲህ የዓለም ሀገራት መልከ ብዙ የዲፕሎማሲያዊ ስልትን እንዲከተሉ አስገድዷቸዋል።
Network diplomacy ማለት በዲፕሎማሲ እንቅስቃሴህ ሀገራትን ብቻ ማግኘት ወይም የሀገራት መሪዎችን ብቻ ማግኘት ሳይሆን ከተለያዩ ተዋናዮች ጋራ መገናኘት፣ ግንኙነትን ማጠናከር፣ በየትኛውም ማህበረሰብ ውስጥ የሚገኙ ተጽዕኖ ፈጣሪ ሰዎች፣ ድርጅቶች ጋር መገናኘትና በዛ ግንኙነት አማካኝነት የሀገርን ጥቅም መገንባት የሚቻልበትን ስርዓት መዘርጋት ነው።
ዲሞክራሲያዊ ስርዓት አለው ተብሎ የሚታመንባቸው ሀገራት ታዲያ መሰል የዲፕሎማሲ ስልትና አማራጭን የሀገራቸውን ብሔራዊ ጥቅም ለማረጋገጥ ሲጠቀሙበት፣ ይህ ግን ሁልጊዜ አለመሆኑን ነው ምሁራን የሚናገሩት።
ነገር ግን የሆነ ቡድን ስልጣን የሚይዝ ከሆነ ለራሱ ቡድን ብቻ በሚጠቅም መልኩ የኔትወርክ ሊዘረጋ ይችላል። ህወሓት ስልጣን ላይ በነበረችበት ወቅት የታወቀ ነው። የደህንነት የጸጥታና የደህንነት ክንፉንና የዚህ የውጭ ግንኙነት ክንፉን በበላይነት ተቆጣጥራ የነበረችበት ሁኔታ እንደነበረ ይታወቃል። So በዚህ የውጭ ግንኙነት እንቅስቃሴዋም የሀገርን ጥቅም ሊያመጣ በሚችል መልኩ ከመሆን ይልቅ በዋናነት በዚህ በኢትዮጵያ ስም በሀገር ስም የነሱን ኔትወርክ ነው ሲዘረጉ የኖሩት። ሀብቱ የመንግስት ነው። የተላኩት በኢትዮጵያ መንግስት ስም ነው። የሚሰሩት በኢትዮጵያ መንግስት ስም ነው። ግን ተፈጠሩ ኔትወርኮች የትም ሀገር ሲሄዱ ከሀገራት ጋር ከሚያደርጉት ግንኙነት በተጨማሪ የተለያዩ ግለሰቦችን approach ሲያደርጉ፣ ተጽዕኖ ፈጣሪ ሰዎች ጋር ሲገናኙ ያደርጉ የነበረው በሀገር ስም ቢሆንም ግን ወደ ራሳቸው ለራሳቸው በሚጠቅም መልኩ ነበር የሚያደርጉት።
በኢትዮጵያ ሕዝብ ሀብትና ንብረት መሰል የሽብር ቡድኑ የስልጣን ዘመን ዓለም አቀፍ የግንኙነት መረቦችን የመዘርጋት ስልት ሲከወንም በቀላሉ ሁለት ግምታዊ ግቦች እንደነበሩ ማንሳት ይቻላል። ቀዳሚው በወቅቱ ኢትዮጵያን ለረጅም ዓመታት የማስተዳደር ውጥን ያለው አሁን ወደ ግልጽ የሽብር እንቅስቃሴ የገባው ህወሓት ሀገርን በመበዝበዙ ሂደት የሚፈጸመውን ኢዲሞክራሲያዊ እንቅስቃሴዎች መሸፈን ሲሆን፣ ሁለተኛው ነጥብም እንዲህ ፍጻሜው ሲቃረብ ከየአቅጣጫው የሚጮሁለትን መሰብሰብ ነው።
ለምንድን ነው አሁን አሜሪካ ላይ ስልጣን ላይ ያለው አካል ይሄ ዲሞክራቱ team በሙሉ ለምን ይደግፋቸዋል? ለምንድን ነው ይሄ ሰሜን አውሮፓ አካባቢ ያሉ ምሁራን like እነ ትሮንቮል፣ ማርቲን ፕላውት or ሌሎችም እንደዚህ ለምንድን ነው አሁንም ድረስ ለነሱ ይሄን ያህል ዋጋ የሚከፍሉት፣ የሚደግፏቸው ብለህ ስትጠይቅ ስልጣን ላይ በነበሩ ጊዜ እነዚህን ሰዎችም በአንድም በሌላ መልኩ ግንኙነት ፈጥረው ነበረ። ምሁራኖች ጋር በኢትዮጵያ ጉዳይ ላይ ጥናት እንዲያደርጉ ለእነሱም አስፈላጊ መረጃ በመስጠት ጥሩ ግንኙነት በመፍጠር፣ አሁን ዲሞክራቶች ጋር ደግሞ የዛን የአሜሪካ ለሽብር እንትን በምትልበት ጊዜ personal በሆነ ደረጃ ግንኙነት ይፈጥሩ ነበር የኢትዮጵያ መሪዎች ማለት ነው። So እንደዚህ እንደዚህ አይነት ግንኙነቶች አሁን ላይ ለነሱ ጠበቃ እንዲቆሙ ያደረገበት ሁኔታ አለ።
በእርግጥም የሽብር ቡድኑ ህወሓት በ27 ዓመቱ የስልጣኑ የበላይነት የውጭ ግንኙነትን በበላይነት ሲመራና ከሀገር ይልቅ የግለሰብና የቡድን ተጠቃሚነትን አልሞ ሲሰራ ባለፈው አንድ ዓመት በነበረው ጦርነት ውጤቱን አሳይቶናልም ነው የሚሉት ዶክተር ዳርእስከዳር።
ጦርነቱ የተጀመረ ሰሞንና ህወሓት ላይ ከፍተኛ ጥቃት በተደረሰ ጊዜ ከፍተኛ የሆነ ድጋፍ ለእሱ ይደረግ ነበረ፣ በ humanitarian ስም ማለት ነው። ለ humanitarian ድጋፍ ማድረግ አልተቻለም። ከዛ በኋላ ደግሞ ህወሓት ምንም ጥፋት ያላጠፋ አስመስሎ የማቅረብ ነገሮች ይደረጉ ነበር። ከዛ ደግሞ የኢትዮጵያ መንግስት የ ceasefire ወይም የተኩስ አቁም አውጆ የምርጫውን ምናምን እያደረገ ባለበት ጊዜ እነሱ ለ military ለመልሶ ማጥቃት ሲዘጋጁ የትኛውም አይነት ተቋም እነሱን እንትን ሲል አታገኝም። ነገር ግን ሲያጠቁ እና የኢትዮጵያ መንግስት ለዛ ምላሽ ሲሰጥ ደግሞ ጩኸት ይበዛል። እነዚህ ነገሮች ምን ያሳዩሃል? ከፍተኛ የሆነ የዲፕሎማሲ ድጋፍ ለእነሱ እንደሚደረግ ያሳያል።
ያም ቢሆን እንዲህ ያለ ስልቱ በኢትዮጵያና በኢትዮጵያውያን ጥንካሬ ሲከሽፍ፣ የሽብር ቡድኑ ግን የትናንት ቡና አጣጮቹንና የኔትወርክ ዲፕሎማሲ ሰንሰለቱን ዳግም ይታደጉት ዘንድ ሽንፈቱን ሰላም ፈላጊነት አስመስሎ ሌላ ትረካም ውስጥ ገብቷል። እውነታው ግን የሽብር ቡድኑ የቀደመ የትስስር ዲፕሎማሲያዊ መልክ እንጥፍጣፌ ተስፋ እንኳን እንደሌለው የሚያሳይ ነው።
የዘረጋሃቸው ኔትወርኮች ሁሉ ሁሉንም ግብ አያሳኩልህም። የሆነ ግብህ የሚሳካ መሬት ላይ ከምትሰራው ስራ ጋርም በተያያዘ ነው። So መሬት ላይ ጨዋታውን እየተሸነፈ ያኛው ብቻውን ሊያድነው አይችልም እና እንትን ሊል ይችላል። እንደምናየው የጸጥታው ምክር ቤት ላይ ተደጋጋሚ ስብሰባ ይደረጋል። የትግራይ case በጣም የዓለም ትልቅ አጀንዳ ሆኖ ወደ መድረክ እየመጣ እያየን ያለ ነው። ይሄ ደግሞ የሆነ ያለው የሆኑ ሰዎች አሉ ይህን ጉዳይ እያስጮሁ ያሉት የታወቀ ነው። ለምን already established ግንኙነት አላቸው ወይንም አሁን ስልጣን ላይ ካለው አካል ጋር የሆነ እልህ ውስጥ የተጋቡበት ሁኔታ አለ። እንግዲህ እነሱ ስራቸውን ይቀጥሉ። ግን ዋናው ስራ መሬት ላይ ያለው ስራ አሁን በኢትዮጵያ እጅ ላይ ነው ያለው።
በእርግጥም ኢትዮጵያም እውነታዋንና የሽብር ቡድኑን ሴራና ትክክለኛ መልክ ለዓለም ለማሳወቅ ከሀገር ለሀገር ግንኙነት ባለፈ በዲፕሎማቶቿና በአምባሳደሮቿ በኩል የውጭ ሀገራት ተጽዕኖ ፈጣሪ ግለሰቦችንና ምሁራን ላይ መስራት፣ በውጭ የሚኖሩ የዲያስፖራ አባላትም በእንዲህ ያለው የሀገር ዘብነት መንገድ መጓዝ የኢትዮጵያን አሸናፊነት ሁሉን አቀፍ ያደርገዋል።
ለምሳሌ አሜሪካ ላይ ብዙ ቁልፍ የሆነ interest አለ። እዚህ Horn of Africa ላይ ከአባይ ጋር በተያያዘ፣ ከቀጠናው ሰላም ጋር በተያያዘ ብዙ ፍላጎት አለን። መካከለኛው ምስራቅ ላይ ብዙ ፍላጎት አለን። ከአውሮፓም እንደዚህ ፍላጎቶች አሉ። ምክንያቱም ብዙ የፋይናንስ ምንጮች አሉ። So እንደዚህ አይነት ሀገራት ጋራ ግንኙነት ስናደርግ ከመንግስታት ጋር ብቻ ሳይሆን በእነዚህ ሀገራት ላይ ያሉ ተጽዕኖ ፈጣሪ ምሁራን፣ ተጽዕኖ ፈጣሪ ግለሰቦች፣ ተጽዕኖ ፈጣሪ በ activism ላይ ያሉ ሰዎች እነማን ናቸው? ከነሱ ጋር ምን አይነት ግንኙነት ነው መፍጠር ያለብኝ? እንዴት ነው ሻይ ቡና እያልኩ እንዴት ነው ግንኙነት መፍጠር የምችለው የሚለውን ማሰብና መንቀሳቀስ ያስፈልጋል። ለምሳሌ አሜሪካ ውስጥ ሴናተሮች ጋር መገናኘት በጣም ቀላል ነው። ምክንያቱም democratic society ስለሆነ ሴናተሮችን ማግኘት፣ የተለያዩ ተጽዕኖ ፈጣሪ ምሁራን፣ ግለሰቦችን ማግኘት እንደዚህ እንደዚህ አይነት ነገር ቀላል ስለሆነ ዲያስፖራውን በዚህ መሳተፍ መቻል አለበት።